ቺፐር ካሽ በአፍሪካ ያለውን የገንዘብ ዝውውር ቀላልና ተወዳጅ ለማድረግ በእነዚህ የሶፍትዌር ኢንጂነሮች እውን የሆነ መተግበሪያ ነው። የዓለም አቀፍ የብዙሃን መገናኛ ዘዴዎች ቀልብ መግዛት የቻለው አነጋጋሪው መተግበሪያ ቢሊዮን ዶላር የተዘዋወረበት ግዙፍ መተግበሪያ ነው። እንደ አሜሪካ ባሉ ሀገራት የ stock ና ቢትኮይን ገበያ ላይ በቀጥታ መሳተፍ የሚያስችል ነው አፍሪካውያንን። የዛሬ 4 ዓመት ስራውን በኡጋንዳ፣ ጋና፣ ኬንያና ሩዋንዳ የጀመረው የፋይናንስ መተግበሪያው ዛሬ በ200 ሚሊዮን ሕዝቧ ትልቅ የገበያ ዕድል ባላት ናይጄሪያ እንዲሁም ደቡብ አፍሪካ፣ አሜሪካና እንግሊዝ ጭምር ስራ ላይ ነው። 6 ሚሊዮን ደንበኞችም አሉት። የትኛውንም የግዥና የአገልግሎት ክፍያ ለመፈጸም ከተለያዩ የባንክ አገልግሎቶች ጋር ተጣምሮ የሚሰራው ይህ መተግበሪያ የደንበኞችን የገንዘብ ዝውውር ቀልጣፋ በማድረግ ተወዳጅነትን አትርፏል። ይህ መተግበሪያ ባተረፈው ስምና ዝና ለወጣቶቹ 2.2 ቢሊዮን ዶላር ሀብት አስገኝቶላቸዋል። 75 ሚሊዮን ዶላር ገቢ በየዓመቱ ከዚህ መተግበሪያ ብቻ ያገኛሉ። የወጣቶቹ ሃም ሶሮንጆጊና መጂድ ሙጃሊድ ፈጠራ አምና በዚህ ወቅት 200 ሚሊዮን ዶላር ነበር የተዘዋወረበት። ከዓመት በኋላ ዛሬ ላይ 1.6 ቢሊዮን ዶላር የገንዘብ ዝውውር ተደርጎበታል። የፈጠራው ባለቤቶች ተወልደው ባደጉበት አህጉር አፍሪካ ብር መላክ ካለው ከፍተኛ ችግር አኳያ ይህን ለመቀየር የተነሱት ኡጋንዳዊና ጋናዊ ወጣቶች በርካሽ ክፍያ ከአንዱ የአፍሪካ ሀገር ወደ ሌላ የሚደረግን የንግድ ልውውጥ ሁሉ ማጠናከር የቻለ ብልሃትን ወልደዋል። በመተግበሪያው የሚደረገው የገንዘብ ዝውውር የጽሑፍ መልእክት የመለዋወጥ ያህል ቀላል እንደሆነ የሚያመለክቱት የፈጠራው ባለቤቶች አፍሪካ በርካታ በቴክኖሎጂ ሊፈታላት የሚገባ ችግሮች ያሉባት በመሆኑ ፍላጎቱ ያላቸው ሁሉ በዚህ ዘርፍ ላይ እንዲረባረቡ ጠይቀዋል።
የማህበራዊ ትስስር ገጾቻችን ፌስቡክ፣ ትዊተር፣ ቴሌግራም እንዲሁም የዩቲዩብ ቻናላችን ተከታይ በመሆን የ artificial intelligence ግንዛቤውን ያስፉ። ለሌሎችም ስላጋሩልን ምስጋናችን ከልብ ነው።